ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የሰዓት አቆጣጠር እንዴት አደራችሁ? እንዴት አረፈዳችሁ? እስከ ሰዓት እንዴት ቆያችሁ? በያላችሁበት ሰላማችሁ ብዙ ትበልኝ። ውድ ቤተሰቦች like፣ share በማድረግ አበረታቱኝ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 14 ቀን እንኳን ለኢትዮጵያዊ ጻድቅ አንድ የወይራ ዛፍ ተደግፈው 40 ዓመታት ለጸለዩ ለአቡነ አካለ ክርስቶስ ዘበጌምድር ለበዓላቸው መታሰቢያ በዓል በሰላም አደረሳችሁ አደረሰን። አቡነ አካለ ክርስቶስ ዘበጌምድር። አቡነ አካለ ክርስቶስ ከአባታቸው ከገላውዲዮስ ከእናታቸው ወለተ አዳም ጌታችን በተወለደበት ዕለት ታኅሳስ 29 ቀን ተወለዱ። በተወለዱም ጊዜ ሙት አስነስተዋል። የአቡነ እስትንፋስ ክርስቶስ ደቀ መዝሙር ሲሆኑ በ21 ዓመታቸው ነው በሐይቅ እስጢፋኖስ ገዳም የመነኮሱት። ገብርኤል የተባለ በስሙ አሳሳች የሆነ ጣዖት አምላኪ ለጣዖት አልሰግድም ቢሉ ወስዶ በእጅጉ አሰቃይቷቸዋል። በስድስት ችንካሮች ቸንክሮ አሰቃይቷቸዋል። ጌታችን ተገልጠላቸው እንደ ጊዮርጊስ ጽና ብሎ ተስፋን ሰጥቷቸዋል። ጻድቁ ሀገራቸው ጋይንት ሲሆን በዚሁ አካባቢ ምዕራፈ ቅዱሳን በተባለው ቦታ አንድ የወይራ ዛፍ ተደግፈው ሳይንቀሳቀሱ 40 ዓመት ቆመው የጸለዩበት ወይራ ዛፍ ዛሬም በገዳሙ ተከብራ ትኖራለች። ቤተ መቅደሱ ሳይታጠን የቀረ እንደሆነ ወይም ዲያቆኑ መብራት ሳያጠፋ የሄደ እንደሆነ የጻድቁ መቋሚያቸው እንደ ሰው አፍ አውጥታ ታቃጭላለች። ያበደ ሰው በመቋሚያው 7 ጊዜ ይተሻሽባት ይድናል። በአካባቢው ብዙ መርዛማ እባቦች ቢኖሩም የአቡነ አካለ ክርስቶስ ስም ከተጠራባቸው ምንም ጉዳት አያደርሱም። በሌላም ቦታ ሆኖ እባብ የነደፈው ሰው እምነታቸውን ተቀብቶ ጸበላቸውን ከጠጣ ፈጥኖ ይድናል። ለእግዚአብሔር ምስጋና ይሁን። እኛንም በጻድቁ አቡነ አካለ ክርስቶስ ጸሎት ይማረን፣ በረከታቸው ይደርብን ለዘላለሙ አሜን። ምንጩ መዝገበ ቅዱሳን። ጥር 14 ቀን የሚነበቡ መልእክታት። ገላትያ ምዕራፍ 1። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያውኑ ከሥጋና ከደም ጋር አልተማከርኩም። ከእኔም በፊት ሐዋርያ ወደ ነበሩ ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ ሀገር ሄድሁ። እንደገናም ወደ ደማስቆ ተመለስሁ። ከዚያም ወዲያ ከ3 ዓመት በኋላ ኬፋን ልጠይቀው ወደ ኢየሩሳሌም ወጥቼ ከእርሱ ጋር 15 ቀን ሰነበትሁ። ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም። ስለምጽፍላችሁ ነገር እነሆ በጌታ ፊት ሐሰት አልናገርም። ከዚያ ወዲያ ወደ ሶርያና ወደ ኪልቅያ ሀገር መጣሁ። በክርስቶስም ያሉትን የይሁዳ ማህበሮች ፊቴን አያውቁም ነበረ። ነገር ግን ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረውን ሃይማኖት አሁን ይሰብካል ተብሎ ሲነገር ይሰሙ ነበረ። ስለ እኔም እግዚአብሔር ያከብሩ ነበር። አንደኛ ዮሐንስ ምዕራፍ 5። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉንም እንዳይነካው እናውቃለን። ከእግዚአብሔር እንደሆነን ዓለም በሞላ በክፉም እንደተያዘ እናውቃለን። የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆቼ ሆይ ከጣዖታት እራሳችሁን ጠብቁ። ሐዋርያት ሥራ ምዕራፍ 22። እርሱም አለኝ የአባቶችን አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፍህም ድምፅን ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ።
ወደ ኢየሩሳሌምም ከተመለሱ በኋላ በመቅደሱ ስጸልይ ተመስጦ መጣብኝ። እርሱም ፈጠን ከኢየሩሳሌም ቶሎ ውጣ፣ ስለ እኔ የምትመሰክረውን አይቀበሉህምና ሲለኝ አየሁት። እኔም ጌታ ሆይ በአንተ የሚያምኑትን በምኩራብ ሁሉ እኔ በወህኒ አገባሁና እደበድብ እንደነበርኩ እነሱ ያውቃሉ። የሰማዕትህንም የእስጢፋኖስን ደም ባፈሰሱ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮችን ልብስ እጠብቅ ነበረ አልሁ። እርሱም ሂድ፣ እኔ ወደ አሕዛብ ከዚህ ወደ ሩቅ እልክሃለሁና አለኝ። እስከዚህም ቃል ድረስ ይሰሙ ነበረ። ድምፃቸውንም ከፍ አድርገው እንደዚህ ያለውን ሰው ከምድር አስወግደው በሕይወት ይኖር ዘንድ አይገባምና አሉ። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውን የባሪያዎችህን ደም በቀል በዓይኖቻችን ፊት አሕዛብ ይወቁ። የእስረኞችን ጩኸት ወደ ፊትህ ይግባ፣ እንደ ክንድህም ታላቅነት ሊገደሉ የተፈረደባቸውን አድን። መዝሙረ ዳዊት 78 ከቁጥር 10 እስከ 11። የዕለቱ ወንጌል ማርቆስ 10። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤቴን ወይም ወንድሞቼን ወይም እህቶቼን ወይም አባቴን ወይም እናቴን ወይም ሚስቴን ወይም ልጆቼን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞቹንና እህቶቹንም እናቶቹንም ልጆችንም እርሻንም 100 እጥፍ የሚመጣውን የዓለም የዘላለም ሕይወት የማይቀበል ማንም የለም። ግን ብዙ ፊተኞች ኋለኞች፣ ኃይለኞች ፊተኞች ይሆናሉ። ወይም ዮሐንስ ምዕራፍ 3። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ አገር መጣ። በዚያንም ከእርሱ ጋር ተቀምጦ ያጠምቅ ነበረ። ዮሐንስ ደግሞ በኢየሩሳሌም አቅራቢያ በሄኖስ በዚያ ብዙ ውሃ ነበረና ያጠምቅ ነበረ። እየመጡም ይጠመቁ ነበር። ዮሐንስ ገና ወደ ወይን አልተጨመረም ነበርና። ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርህለት እነሆ እሱ ያጠምቃል፣ ሁሉንም ወደ እሱ ይመጣሉ አሉት። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬ አለሁ እንዳልሁ ራሳችሁ ትመሰክሩልኛላችሁ። ሙሽራይቱ ያለችው እሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህን ደስታዬን ተፈጸመ። እሱ ሊልቅ እኔ ግን ላንስ ያስፈልጋል። እሱ ሊልቅ እኔ ግን ላንስ ያስፈልጋል። ከላይ የሚመጣው ከእርሱ በላይ ነው። ከምድር የሚሆነው የምድር ነው፣ የምድርም ይናገራል። ከሰማይ የሚመጣ ከሁሉ በላይ ነው። ያየውና የሰማውም ይህ ይመሰክራል፣ ምስክሩም የሚቀበለው የለም። ምስክሩ የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው የእግዚአብሔር ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና። አባት ልጁን ይወዳል፣ እርሱም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት አያይም። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።